የኢትዮጵያ ቴሌቪዥን ነው።
እንዴት ቆይታችኋል? በድጋሚ የተከበራችሁ ተመልካቾቻችን፣ ዜና ኢትዮጵያ አሁን 7 ሰዓት ሆኖ ተመልሷል። የአጀንዳ ጉዳያችንና ሌሎች ሰፊ ዘገባዎችን አካተን እስከ 8 ሰዓት ድረስ እንቆያለን።
መታሰቢያ ደረጀን፣ የሰለሞን ኃይለ ኢየሱስ ዜና ኢትዮጵያን እየመራን እንቀጥላለን። አበይት ነጥቦቹን እነሆ።
የህዳሴ ግድብ ከአድዋ በመቀጠል የተመዘገበ የጥቁር ሕዝቦች ደማቅ የድል ታሪክ መሆኑ ተገለጸ። በድሬዳዋና ሀረሪ ክልል የህዳሴ ግድብ መጠናቀቁን ተከትሎ ህዝባዊ የድጋፍ ሰልፍ ተካሂዷል።
የመስቀል ደመራ በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር በቅንጅት መስራት እንደሚገባ ተገለጸ። በዓሉ በሰላም እንዲከበር ያስቻለ ውይይት መድረክ ተካሂዷል።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በቀጠናው ያላትን የኃይል ሚዛን እንደሚያስጠብቅ ተገለጸ።
በአውሮፓውያን ሀገራት ለፍልስጤም መንግስት የሰጡትን እውቅና ተከትሎ ባጸፋው እስራኤል ዌስት ባንክን እንዳትጠቀልል ማስጠንቀቋን ብሪታንያ አስታወቀች። ከውጭ የመረጥነው ጉዳይ።
በስፖርት ዘገባችን በእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ተጠባቂ የነበረው የአርሰናልና ማንቸስተር ሲቲ ጨዋታ በአቻ ውጤት ተጠናቀቀ። የሚሉት የ7 ሰዓት የዜና ኢትዮጵያ አበይት ጉዳዮቻችን ናቸው።
እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮአችን በተጓዳኝ በቀጥታ መስመሮቻችን ባልደረቦቻችን በተለያዩ አዳዲስና ወቅታዊ ጉዳዮች ዙሪያ ከዜናው ባሻገር ተጨማሪ ምላሽና ማብራሪያ እየሰጡንም የሚዘልቁ ይሆናል። አባዲ ወይና ይታየኛል። የመስቀል ደመራ በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር በቅንጅት መስራት ይገባል የተባለበትን የውይይት መድረክ እየተከታተለ ይገኛል። ዋና ዋና ሀሳቦችን የሚያጋራን ይሆናል። በመስኖ ስንዴ 4 ሚሊዮን ሄክታር ለማልማት ታቅዷል ብሏል የግብርና ሚኒስቴር። ሚኒስትሩ አዲሱ አረጋ የገለጹበትን ዋና ዋና ሀሳቦችን በተመለከተ ባልደረባችን አስማረ ብርሃኑ በቀጥታ መስመራችን መረጃዎችን የሚያጋራን ይሆናል። በ2017 የክረምት ወቅት የነበረው የአየር ሁናቴ ለግብርናው ጥሩ ዝናብ የነበረበት እንደነበረ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ሳምሶን በላይ ነው ይህን ጉዳይ እየተከታተለ የሚገኘው። ተጨማሪ መረጃዎችን እያጋራን ቆይታ የሚያደርግ ይሆናል።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቁን ተከትሎ በተለያዩ የሀገሪቱ አካባቢዎች ህዝባዊ የድጋፍ ሰልፎች እየተካሄዱ ነው የሚገኙት። ባልደረባችን ቶማስ ኃይሉ ድሬዳዋ ይገኛል። በድሬዳዋ ህዝባዊ የድጋፍ ሰልፍ ተካሂዷል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ከቶማስ ጋር እንጋራለን። በተጨማሪም በሀረርም ይሄ ነገር ተካሂዷል። ዛሬ የድጋፍ ሰልፉ ሞቅ ባለ ሁኔታ መካሄዱን ቀደም ሲል ባልደረባችን ቴዎድሮስ ታደሰም ከሀረር መረጃውን ሲያጋራን ነበረ። አሁንም በድጋሚ እናገኘዋለን። ያለውን ሁኔታ በተመለከተ ከሱ ጋር ቆይታ እናደርግበታለን። ከዚሁ ከህዳሴ ግድብ ግንባታ ጋር በተያያዘ ደግሞ ከሐዋሳ የኢቢሲ ስቱዲዮ ተጨማሪ መረጃ የሚያጋሩን እንግዳም ጋብዘንላችኋል። የሐዋሳ ዩኒቨርሲቲ መምህርና የዩኒቨርሲቲው የመምህራን ማህበር ፕሬዝዳንት ዶክተር እሰይ ሰለሞን እንግዳችን ሆኖ ማብራሪያ እያጋሩን ቆይታ እናደርጋለን። በሌላ ዜና ገነት ዴንሳሞንም እናገኛታለን። የከፋ ዘመን መለወጫ ማሽቃሮ በዓልን በተመለከተ ያሏትን መረጃዎች ከስፍራው በቆይታችን ታጋራናለች።
ሁሉንም ዘገባዎች የተከታተላችሁ አብራችሁን ዝለቁ።
መደመር ጽንሰ ሀሳቡ የመጨመር ለውጥ ፍልስፍና ነው።
ፈተናዎቻችን የፈጠሩብን ዕዳ በአንድ በኩል፣ ለነገ ትውልድ ያለብን ኃላፊነት ደግሞ በሌላ በኩል ቆሟል።
አሁን ደግሞ አቶ ዘሪሁን እንስማ፣ እሳቸውን እንስማ።
የአባይን ልጅ ውሃ ጠማው ለምንስ ጠማው ብሎ የሚጠይቁ
ሀገራችን እዚህ ላለችበት ሁኔታ ሁሉም የራሱ አስተዋጽኦ አድርጓል።
አንድ ዝም ብሎ ወሳኝ ጥያቄ አለ፣ አንድ ትክክለኛ መልስ አለ ብለን አንሄድም። Multiplicity of narrative ያስፈልጋል።
አሁን የምናውቃት ኢትዮጵያ የአስተሳሰብ የተባለው ችግር በእርግጥስ የሚታይባት ናት ወይ?
ስርዓት ተቋም እንዲገነባ አይፈልጉም። ምክንያቱም የተገነባ ስርዓትና ተቋም ስልጣንን ይቀማል።
ይሄ አስተሳሰባዊ እጥረት ይታያል ካልሽ እኛን መመልከት ነው። እኛ የኢትዮጵያ ልሂቃን
ሀሳብ አልባነት ከሙስና ጋር የተያያዘ ነው፣ ከዘረፋ ጋር የተያያዘ ነው።
የአራቱ መጽሐፍት ወግ ምንድን ናቸው? ትስስራቸውስ፣ ሚናቸውስ ብለን ብንጠይቅ ምን ልንል እንችላለን?
Look ሌሎች ሀገር የደረሱበት፣ እኛ ሁሉም ነገር እኮ አለ፣ and yet እዛው ተኝተናል እና መቆጨት አለብን።
ከዓለም ጋር እንድንተላለፍ ያደረገን ጥያቄ ምንድን ነው ይላል።
በራችንን ዘግተን አላየንም አልሰማንም አንበል።
የሚሻለው ከበሽታው ተነስቶ ሰውየውን ማየት ነው ወይስ ከሰውየው ሕይወት ተነስቶ በሽታውን ማየት ነው?
ተመልሰናል። የተወደዳችሁ አጀንዳ ዘገባችን ቅድሚያ ልናደርግ ነው። በዜና ኢትዮጵያ ቆይታችን ቀደም ሲል መግቢያችን ላይ እንዳስተዋወቅናችሁ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከቀናት በፊት እንግዲህ ተመርቋል። የተለያዩ መሪዎች በተገኙበት ዓለም አቀፍ መገናኛ ዘዴዎችና ዓለም አቀፉ ማህበረሰብ እንደምን እያየው ነው የሚለው የአጀንዳ ዘገባችን ሆኖ ቆይታ የሚያደርግ ነው የሚሆነው። በእርግጥም ከምርቃቱ ማግስት ጀምሮ እስከዛሬ ድረስ በተለያዩ የሀገራችን ዋና ዋና ከተሞችና ክልሎች የድጋፍ ሰልፍ እየተካሄደበት ይገኛል። ከዚሁ ጉዳይ ጋር በተያያዘም ወደ በኋላ ላይ የምናስተዋውቃችሁ እንግዳ ይኖራል። ከዛ አስቀድሞ ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ በቀጣናው ያላትን የኃይል ሚዛን እንደሚያስጠብቅ ይነገራል። ግድቡ የኢትዮጵያን መጻኢ ዕጣ ፈንታ የሚቀይር ስለመሆኑም ዓለም አቀፍ መገናኛ ብዙኃን በመዘገብ ላይ ይገኛሉ። በጉዳዩ ዙሪያ ወንደሰን አፈወርቅ ተከታዩን ዘገባ አጠናቅሯል።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን ከመሰረተ ልማት ፕሮጀክት የላቀ ትርጉም ያለው ነው። ይህ ኢትዮጵያውያን በስስት የሚያዩት ታላቁ ግድብ ግንባታው ተጠናቆም ተመርቋል። ይህንንም ተከትሎ ተጽዕኖ ፈጣሪ ዓለም አቀፍ መገናኛ ብዙኃን በግድቡ መጠናቀቅ ዙሪያ የተለያዩ ዘገባዎችን ሰርተዋል። ሮይተርስ ኢትዮጵያ በአፍሪካ ግዙፉን የኃይል ማመንጫ ግድብ ማስመረቋን በዝርዝር ሲዘግብ፣ ቢቢሲ በበኩሉ ግድቡ የኢትዮጵያውያን ኩራት መሆኑን አትቷል። የግንባታው ሂደትንም አስቃኝቷል። በሌላ በኩል ደግሞ አረብ ዊክሊን የመሳሰሉ መገናኛ ብዙኃን በአባይ ላይ የሚደረገው ጦርነት መጠናቀቁን ኢትዮጵያም አሸናፊ መሆኗን አትቷል። የታላቁ ህዳሴ ግድብ መጠናቀቅን ተከትሎ የኃይል ሚዛኑ ወደ ኢትዮጵያ ስለማጋደሉ የሚጠቁመውን ይህንን ዘገባ ደግሞ እንመልከት።
Неделю продолжаются торжества по поводу ввода в эксплуатацию крупнейшей в Африке ГЭС.
የኃይል ሚዛኑ ዳግም እየተጤነ ነው። የኃይል ሚዛን ለውጥም እየተካሄደ ነው።
Жители страны ликуют.
ኢትዮጵያ በአባይ ወንዝ ላይ በገነባችው ታላቅ ግድብ የተነሳ በአፍሪካ ምድር ያላትን ተጽዕኖ ከቀደመው ጊዜ ይበልጥ አሳድገዋለች። ሀገሪቱ ግንባታውን አጠናቃ ባስመረቀችው ታላቁ የህዳሴ ግድብ የተነሳም በአህጉሪቱ ብሎም በቀጠናው የኃይል ሚዛኑን ወደ ራሷ ስባለች ይላል ዘገባው። በዘገባው እንደተመላከተው ግድቡ በመላው የአፍሪካ አህጉር አዲስ ጅማሮ ተደርጎ እየተወሰደ ነው። በሚሊዮን የሚቆጠሩ ዜጎች ኤሌክትሪክ በሚሹበት በዚህ ወቅት ሀገሪቱ በራሷ ሀብትና ጽናት ስትገነባ የነበረው ግድብ መጠናቀቅም ትልቅ ድል ነው። ኢትዮጵያውያኑም የሀገራቸውን መጻኢ ዕጣ ፈንታ የሚቀይር ግድብ ስለመሆኑ ለዚህ ዓለም አቀፍ ሚዲያ ቃላቸውን ሰጥቷል።
Для нас, эфиопов, Великая плотина
ለእኛ ለኢትዮጵያውያን ታላቁ የኢትዮጵያ ህዳሴ ግድብ ከመሰረተ ልማት ፕሮጀክትነት የላቀ ነው። ይህ የህይወታችንና መስዋዕትነታችን ማሳያ ነው። ኢትዮጵያውያን የእውነት የሚኮሩበት ነው። የሀገራችንን መዳረሻም ይቀይራል።
Говорю искренне, мы очень рады. Мы вносили деньги.
ለውጥ እናያለን ብለን ተስፋ እናደርጋለን። ከፊታችን የተሻሉ ጊዜያት እንዳሉ እርግጠኛ ነን። እጅጉን ደስተኛ ነን። ለግድቡ ገንዘብ አዋጥተናል። የምንችለውን ሰጥተናል። ይህ ግድብ ሕይወታችን ነው።
ግድቡ ሁሉም ኢትዮጵያውያን ያለአንዳች የፖለቲካ ልዩነት በጋራ የቆሙበት ስለመሆኑም ዘገባው ያነሳል። የተፎካካሪ ፓርቲ አባሉ አቶ ጌትነት ቦኪ በፖለቲካ አስተሳሰብ ልዩነት ቢኖርም ግድቡ ግን ለኢትዮጵያ ብቻ ሳይሆን ለአፍሪካውያን መልካም ዜና ይዞ የመጣ መሆኑን በማንሳት አፍሪካውያን የጋራ ጥቅምን ታሳቢ በማድረግ ሊተባበሩ እንደሚገባም ገልጿል።
Это достояние, сокровище нашей страны.
የግብፅና ሱዳን ሰዎች ይህንን ግድብ ከውጭ ጣልቃ ገብነት አንጻር ማየት የለባቸውም። አፍሪካውያን የውሃ ሀብቶቻችንን እንዴት መከፋፈል እንዳለብን የውጭ ኃይሎች ሊያስገድዱን አይገባም። አለመተማመን ሳይሆን የጋራ ተጠቃሚነት ነው ራዕያችንን ሊወስነው የሚገባው። ይህ ግድብ ለኢትዮጵያ ብቻ ሳይሆን ለመላው አፍሪካም ጭምር ነው።
ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ቀዳሚው፣ በዓለም አቀፍ ደረጃ ደግሞ ከግዙፍ የኃይል ማመንጫዎች መካከል አንዱ መሆኑን የሚያነሳው ዘገባው ከኢትዮጵያ አልፎ ጎረቤት ሀገራትን በኃይል ትስስርና በሌሎች ዘርፎች ተጠቃሚ ማድረግ የሚችል መሆኑንም ይጠቅሳል። የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ምክር ቤት ጽሕፈት ቤት ዋና ስራ አስፈጻሚ ዶክተር አረጋዊ በርሄ ግድቡ የትብብር ምንጭ እንደሚሆን፣ ኢትዮጵያም ጎረቤቶቿን ከኤሌክትሪክ ኃይል ተጠቃሚ እንዲሆኑ እየሰራች መሆኑን ተናግረዋል።
Мы обеспечим энергией важнейшие сельскохозяйственные объекты.
ወደፊት በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት ለሚገኙ ወሳኝ የግብርና መሰረተ ልማቶች ኃይል እናቀርባለን። በእርግጥ ለሱዳንና ጅቡቲ የኤሌክትሪክ ኃይል እያቀረብን የውጭ ምንዛሬ ገቢም እያገኘንበት ነው።
ኢትዮጵያውያን ረጅሙን የግድቡን የግንባታ ሂደት በጽናት አልፈውታል። በእነዚያ ውጣ ውረድ በበዛባቸው ዓመታት መጪውን ጊዜ እያሰቡ ህልማቸውን ይዘው ያለማንም አጋዥ በራሳቸው ብርታት ታላቁን ግድብ ለምረቃ ማብቃታቸውንም ዘገባው አትቷል። ዘገባው በስተመጨረሻም እንዲህ ይላል። ኢትዮጵያኑ የኃይልና የዘመናዊነት ህልማቸውን አሟልተዋል።
ኢትዮጵያ ለታዳሽ ኃይል ትኩረት ሰጥተው ከሚሰሩ የአፍሪካ ሀገራት በግንባር ቀደምትነት ትጠቀሳለች። በተለይ ባለፉት ዓመታት የገነባቻቸው የውሃ፣ የእንፋሎት፣ የነፋስና መሰል የኃይል አማራጮች ተጠቃሽም ስለመሆናቸው ይነገራል። ዛሬ በአሁኑ የተመረቀው ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ኢትዮጵያ ከምን ጊዜውም በላይ ለታዳሽ ኃይል ትኩረት ሰጥታ እንደምትሰራ ማሳያ ስለመሆኑም አመላካች ተደርጎ ይወሰዳል። ዮሐንስ ፍስሀ በዚህ ላይ ያዘጋጀውን ዘገባ እንከታተል።
ኢትዮጵያ እምቅ የታዳሽ ኃይል ያላትና በዚሁ ዘርፍ ትኩረት ሰጥታ እየሰራች የምትገኝ ሀገር ነች። የኢትዮጵያ ኤሌክትሪክ ኃይል መረጃ እንደሚያሳየው ከሆነ ኢትዮጵያ ከውሃ እስከ 45,000 ሜጋዋት፣ ከጂኦተርማል እስከ 10,000 ሜጋዋት፣ ከነፋስ ደግሞ 1.3 ጊጋዋት የሚደርስ ኃይል የማመንጨት የሚያስችል እምቅ ኃይል አላት። 13 ወር ፀሐይ ብርሃን የምታገኝ እንደመሆኗ solar energy ን ለማምረት ምቹ የሆነ ሀገር ነች ይላሉ። እነዚህ የተፈጥሮ ሀብቶች የአዋጭነት ጥናት እየተሰራላቸው እየለሙ እንደሚገኙና አንዳንዶቹም ተጠንተው የተቀመጡ ስለመሆናቸውም መረጃው ያሳያል። ኢትዮጵያ እያለማች ያለውን የታዳሽ ኃይል ልማቶች መካከልም 90% የሚገኘው ከውሃ ነው። ሌሎቹ ደግሞ ከነፋስ እንዲሁም ከእንፋሎት ኃይል ነው። ከነፋስ ኃይል የሚገኘውን እንመልከት። አዳማ 1፣ አዳማ 2፣ አሸጎዳ፣ አይሻ እነዚህ የነፋስ ኃይል ማመንጫዎች ናቸው። ከነዚህ 404 ሜጋዋት ኃይልም ይገኛል። ኢትዮጵያ ካሏት አጠቃላይ 22 የኃይል ማመንጫ ጣቢያዎች መካከል 16ቱ የውሃ ናቸው። እነሱን እንመልከት። ጊቤ 1፣ ጊቤ 2፣ ጊቤ 3ን ጨምሮ ተከዜ እንዲሁም ሌሎች የውሃ ማመንጫዎች ይገኛሉ። የእንፋሎት ኃይልን እንመልከት። አሎቶ ላንጋኖ ነው የምናገኘው። ወደ 7.3 ሜጋዋት ኃይል ያመርታል። ኢትዮጵያ ለታዳሽ ኃይል ዘርፍና ለአረንጓዴ ኢኮኖሚ ግንባታ ልዩ ትኩረት ሰጥታ እየሰራች መሆኑ ከላይ ከተጠቀሱት ጉዳዮች በላይ ገላጭ የለም። በየዓመቱ በቢሊዮን የሚቆጠሩ ችግኞች መትከል መቻሏ ደግሞ ሌላው ማሳያ ነው። በዋናነት ግን ታላቁ የኢትዮጵያ ህዳሴ ግድብን ስናይ ከታዳሽ ኃይል ምንጭነቱ ባሻገር ቀጠናውን በልማት በማስተሳሰር ረገድ ሚናው የጎላ ነው። አንድነት ኃይል መሆኑን መላ ኢትዮጵያውያን ያሳዩበት ይህ ብሔራዊ ፕሮጀክት ሙሉ ለሙሉ መጠናቀቁ ደግሞ ከኢትዮጵያ አልፎ ለመላው አፍሪካውያን ሕዝብ ከተባበረ ታሪክ መስራት እንደሚችል አይነተኛ ተምሳሌትና ኢኮኖሚያዊ ውህደትን በእጅጉ የሚፈጥር ነው።
እዚሁ ታላቁ ህዳሴ ግድብ ላይ ትኩረታቸውን ያደረጉ ዘገባዎቻችን አሁንም እንደቀጠሉ ናቸው። በታላቁ የኢትዮጵያ ህዳሴ ግድብ የታየውን ህዝባዊ አንድነት የኢትዮጵያውያን ብሔራዊ ጥቅሞች በማስጠበቅና በሌሎችም ሀገራዊ ፕሮጀክቶች መድገም የኢትዮጵያን እድገት ማስቀጠል ይገባል ሲሉ የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር ተናገሩ። የታላቁ ህዳሴ ግድብ መጠናቀቅን ተከትሎ የድጋፍ ሰልፍ በድሬዳዋ ከተማ ስቴዲየም እየተካሄደ ይገኛል። እዚህ ጉዳይ ላይ ልናቆያችሁ ነው። የተወደዳችሁ ይህንን ሁነት እየተከታተለ የሚገኘው ዘጋቢያችን ቶማስ ኃይሉ በቀጥታ መስመራችን ከስፍራው ይገኛል። ሰላም ላንተ ቶማስ፣ እንደምን ቆየህ? በድሬዳዋ ስቴዲየም እየተካሄደ ያለው የድጋፍ ሰልፍ፣ የህዝቡ ስሜት፣ የተስተጋቡ መልእክቶችን ንገረን እስኪ ባክህን።
አመሰግናለሁ ሰለሞን። የታላቁ ህዳሴ ግድብ ከ14 ዓመታት የዲፕሎማሲ እንዲሁም የግንባታ ጫናዎችና ችግሮች በኋላ መጠናቀቁን ተከትሎ ከሰሞኑ በተለያዩ የሀገሪቱ አካባቢዎች የድጋፍ እንዲሁም ደግሞ የደስታ መግለጫ ሰልፎች እየተከናወኑ እንደነበር ይታወቃል። ዛሬ ደግሞ በድሬዳዋ ከተማ ከጠዋቱ 1 ሰዓት ጀምሮ ከተለያዩ ከአራቱም አቅጣጫዎች የድሬዳዋ አቅጣጫዎች ወደ ድሬዳዋ ስቴዲየም ህዝቡ ነጉዶ ሀሳቡን፣ ስሜቱን፣ ደስታውን የገለጸበት መድረክ ተመቻችቶለት ነበር። የህዳሴ ግድብ መጠናቀቅ በሌሎች ጉዳዮች ላይ እንድንነሳሳ፣ በሌሎች ሀገራዊ ፕሮጀክቶች ላይ እንድንዘምትም እድሉን የፈጠረ ነው። ህዳሴ ግድብ የዲፕሎማሲ ጫናዎች ሳይበግሩት በህብረት እንዲሁም በአንድነት ያሳካነው ትልቅ ሀገራዊ ፕሮጀክት ነው። በቀጣይም ሌሎች ፕሮጀክቶች ላይ በዚሁ በተመሳሳይ መልኩ እንድንነሳሳም ሁኔታዎች እየፈጠረልን ነው። ስለዚህ የህዳሴ ግድብ ማለት ዳግማዊ አድዋ ነው የሚሉ ሀሳቦችና በርካታ ባነሮች ላይ ሀሳቦቻቸውን ገልጸዋል። ይህ ታዲያ በዚሁ በዝግጅቱ ላይ የሃይማኖት አባቶች፣ የድሬዳዋ ከተማ ከንቲባ አቶ ከድር ጀዋርን ጨምሮ ሌሎች ብዙ ሰዎች ተገኝተው ነበረ። የከተማዋ ከንቲባ እንግዲህ ከድር ጀዋርም መልእክታቸውን አስተላልፈዋል። የታላቁ ህዳሴ ግድብ የኢኮኖሚ ነጻነታችን ያረጋገጥንበት፣ ከኢትዮጵያ አልፎ ለአፍሪካውያኖችም እንችላለን የሚልን ሀሳብ የወለደ ነው ብለዋል። ስለዚህም በቀጣይ ግን የህዳሴ ግድብ ተገንብቶ ብቻ አይቆምም። እንደ ከተማ አስተዳደርም ወደ 8 ቢሊዮን ብር የተያዘላቸው ትልልቅ ግዙፍ ፕሮጀክቶች ተይዟል። እሱን ጨምሮ ሌሎች ሀገራዊ አጀንዳዎችን ለማሳካት የኢትዮጵያ ብሔራዊ ጥቅሞችም እንዳይነኩ መስራት ያስፈልጋል ብለዋል። እሱን እስኪ ሀሳብ ተከታትለን እንመለስ።
የኢትዮጵያ መንሰራራት ጉዞ ጅማሬ ላይ እንደምንገኝ ከተስፋ ወደሚጨበጥ ብርሃን የመሻገራችን ሕያው ምስክር ነው። የህዳሴ ግድብ በራሳችን አቅም በመጠናቀቅ መቻላችን በአንድነት ከቆም፣ በጋራ ከተጋን በሁሉም መስክ አሸናፊነት መሆን እንደምንችል በህዳሴያችንም አረጋግጠናል። ይህ ተነሳሽነትና ስኬታችን በሌሎችም ተጠናክሮ መቀጠልም ይገባዋል። ይህም ማድረግ ከቻልንም ድህነትን በቅርብ ታሪክ ማድረግ የሚገታን ኃይል የለም።
እንግዲህ በድጋፍ ሰልፉ ላይ በርካታ ህዝብ ነበር የተሳተፈው። የተለያዩ ብሔር ብሔረሰቦች የሚኖሩባት ከተማ ናት ድሬዳዋ። ስለዚህም በዚህ በታላቁ ህዳሴ ግድብ ደግሞ ባለፉት ዓመታት ይህ ህዝብ ድጋፉን ሲያደርግ ነበር፣ የመሰረት ድንጋይ ከጣለ ጀምሮ ማለት ነው። እና ዛሬ ላይ በመመረቁ እንዲሁም ደግሞ ሙሉ ለሙሉ አገልግሎት መስጠት መጀመሩ የፈጠረባቸውን ስሜት ደግሞ የሰልፉ ታዳሚዎች እንደሚከተለው ገልጸዋል።
ዛሬ ልዩ ቀን ነው። በፊትም ያው አባይ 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 እንላለን። አባይ ግድቡ ይገደባል ብሎ ያስብም አልነበረም። እዚህ በመድረሱ በዚህ መታደማችን በጣም ነው ደስ ያለኝ።
ኢትዮጵያዊ የተባለ በጠቅላላ ተረባርቦበት የገነባው ግድብ ነው። ይህንን ደግሞ ማየት በአይን ዛሬ ዛሬ ብሞት እኔ ደስተኛ ነኝ። ከዚህ በኋላ ለልጅ ልጆቻችን ጥሩ ኢትዮጵያውያን አስረክበናል ብዬ አምናለሁ ማለት ነው።
ውጭ ሀገር ነው፣ ከለንደን ነው የመጣሁት። አልቅሼ ነበረ ቅድም፣ በጣም ነው ደስ ያለኝ እና ዛሬ እድል በማግኘታችን በጣም ደስ ብሎኛል።
ለትውልድ የሚተላለፍ ትልቅ ቀን ነው፣ የድል ቀን ነው እና ይህንን የድል ቀን ላይ ስሜቴን እንድገልጽ በመጋበዜ በጣም እድለኛ ነኝ ብዬ አስባለሁ። እኔ ከተማሪ ሆኜ 5 ብር 10 ብር ቦንድ እንገዛ ነበር እና ያኔ ያልቃል ብለን ያላሰብነው ማለት እንደ ህልም በጣም ብዙ challenge ኦችን ያለፈ፣ በጣም ትልቅ የሆነ መስዋዕትነት የተከፈለበት በጣም ትልቅ የሆነ ድል ነው ይሄ።
የህዳሴ ግድብ የመሰረት ድንጋይ ከጣለ በኋላ እንዲሁም ደግሞ በግድቡ ግንባታ ሂደት ውስጥ ይህ ህብረተሰብ ከፍተኛ አስተዋጽኦ ነበረው። ከ100 ሚሊዮን ብር በላይ የቦንድ ግዢ በመሳተፍ እንዲሁም ደግሞ በስጦታም ትልቅ ድጋፍ ሲያደርግ የነበረ ነው። ይህ ታዲያ ሌሎች ሀገራዊ ፕሮጀክቶችም መነሳሳትን እንደሚፈጥርም አመላካች የነበረ መድረክ ነበርና ሰለሞን፣ ወደ እናንተ።
ባልደረባችን ቶማስ ኃይሉ ከስፍራው ሰፋ ላለው መረጃዎችህ እናመሰግናለን። መልካም ጊዜ።
ከዚሁ ጉዳይ አልወጣንም። የህዳሴ ግድብ ከአድዋ በመቀጠል የተመዘገበ የጥቁር ህዝቦች ደማቅ የድል ታሪክ ስለመሆኑ ተገልጿል። በሐረሪ ክልል የህዳሴ ግድቡ መጠናቀቁን ተከትሎ ህዝባዊ የድጋፍ ሰልፍም ተካሂዷል። የመንግስት የስራ ኃላፊዎች፣ ከተለያዩ የክልሉ የገጠርና ከተማ ወረዳዎች የተውጣጡ የአካባቢው ነዋሪዎችና የተለያዩ የጸጥታ አካላት በኢማም አህመድ ስቴዲየም በመገኘት በድጋፍ ሰልፉ ላይ ተሳትፈዋል። የሐረሪ ክልል ምክትል ርዕሰ መስተዳደር ሮዛ ኡመር ታላቁ የኢትዮጵያ ህዳሴ ግድብ ትውልዱ በላቡ ያነጸው የአርበኝነት ማሳያ ነው ሲሉም ተናግረዋል። ከአድዋ በመቀጠልም የተመዘገበ የጥቁር ህዝቦች ደማቅ የድል ታሪክ ስለመሆኑም በዚሁ ሁነት ላይ አንስተዋል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ሊያጋራን ባልደረባችን ቴዎድሮስ ታደሰ በቀጥታ መስመራችን ላይ ተገኝቷል። ቴዎድሮስ፣ እንዴት ውለሃል? በሐረሪ ክልል ለግድቡ መጠናቀቅ የተደረገው ህዝባዊ የድጋፍ ሰልፍ ምን ይመስላል? የተላለፉ መልእክቶችስ ምንድን ናቸው?
መልካም፣ አመሰግናለሁ። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ ዛሬ ከማለዳው 12 ሰዓት ጀምሮ በሀረሪ ክልል በከተማም እንዲሁም በገጠርም ከሚገኙ የተለያዩ ወረዳዎች የመጡ የህብረተሰብ ክፍሎች፣ የመንግስት የስራ ኃላፊዎች፣ የጸጥታ አካላት የተሳተፉበት ህዝባዊ የድጋፍ ሰልፍ ነው በሀረሪ ኢማም አህመድ ስቴዲየም የተካሄደው። በድጋፉ ላይ የአካባቢው ማህበረሰብ በተለይ ግድቡ በመጠናቀቁ የተሰማውን ደስታ በተለያዩ መፈክሮችና መልእክቶች አንጸባርቋል። በተለይ ግድቡ የኔ ነው እንዲሁም ደግሞ በህብረት ችለናል በሚል መሪ ሀሳብ በተካሄደው የድጋፍ ሰልፍ ላይ የአንድነት ውጤት የሆነውን ይህንን የታላቁ የህዳሴ ግድብ መጠናቀቅን አስመልክቶ ከፍተኛ ደስታ እንደተሰማቸው እንዲሁም ደግሞ ኢትዮጵያውያን ከተባበሩ፣ በአንድነት መስራት ከቻሉ ማሳካት የማይችሉት ነገር እንደሌለ ያሳዩበት ፕሮጀክት ነው ሲሉ በድጋፉ ሰልፍ ላይ የተሳተፉ የአካባቢው ነዋሪዎች ተናግረዋል። በተለይ ደግሞ ከዳር እስከ ዳር የሚገኙ ኢትዮጵያውያን በተለያየ መንገድ ድጋፍ በማድረግ የፈጸሙት ይህ ድንቅና ታላቅ የሆነ ታሪክ ለሌሎች ለቀጣዩም ትውልድ ትምህርት መሆን የሚችል ገድል መሆኑን ነው ያነሱት። ኢትዮጵያውያን በተለይ በዚህ ያሳዩትን ደግሞ ትብብርና መደጋገፍ በሌሎች የልማት ስራዎችም ላይ መድገም እንደሚገባቸው አንስተዋል። ለዚህም ደግሞ ቁርጠኛ መሆናቸውንና መዘጋጀታቸውን ነው የአካባቢው ነዋሪዎች የገለጹት። ለአብነትም በተለይ የባህር በር ጥያቄን በማንሳት ኢትዮጵያ የልማት ከፍተኛውን የልማት ጥያቄ እንዳላት አንስተዋል። በግድቡ ላይ የታየውን ውጤት ደግሞ ይህንን የባህር በር ጥያቄ ለማስመለስ በሚደረገው ጥረት ውስጥ ሁሉም የድርሻውን ሊወጣ እንደሚገባ፣ በአንድነትና በትብብር መቆም እንደሚገባው አንስተዋል። ለዚህም ደግሞ ዝግጁ መሆናቸውን የአካባቢው ማህበረሰብ ያነሳው። ከዚህ በተጨማሪም ደግሞ በተለይ በድጋፍ ሰልፉ ላይ መልእክታቸውን ያስተላለፉት የሀረሪ ክልል ምክትል ርዕሰ መስተዳድርና የግድቡ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ቦርድ ሰብሳቢ ወይዘሮ ሮዛ ኡመር በተለይ ግድቡ የኢትዮጵያን የአይቻልምን መንፈስ የሰበረ፣ በአንድነት ጥንካሬን ማሳየት የተቻለበት መሆኑን አንስተዋል። የአድዋ ድል በደም የተገኘ ትልቅና ድንቅ ታሪክ ቢሆንም የአድዋ የህዳሴው ግድብ ደግሞ በላብ የተገኘ ትልቅ ስኬት መሆኑን ነው ያነሱት። ኢትዮጵያውያን ዳግም ጀግንነታቸውን ያንጸባረቁበት ያሳዩበት መሆኑንም አንስተዋል። ለዚህም ደግሞ በክልሉ የሚገኙ ማህበረሰቦች በቦንድ ግዢ፣ በሞራልና በተለያየ መልክ ሲያደርግ ለነበረው ድጋፍ ምስጋናቸውን አቅርበዋል። ግድቡ ደግሞ ተጠናቆ ለዚህ እንዲበቃ ላደረጉ በተለይ ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን ምስጋና ነው ያቀረቡት። እንግዲህ በአጠቃላይ በሀረሪ ክልል ከማለዳ ጀምሮ ሲካሄድ በነበረው ሰልፍ ላይ ህዝቡ እጅግ በጣም ደስተኛ መሆኑን ለሌሎች የልማት ስራዎች ደግሞ መነሳሳቱን ያሳየበት ድጋፍ ሰልፍ ነው ማለት ይቻላል።
ስለ መረጃዎቹ እናመሰግናለን። መልካም ቀን።
ከዚሁ ጉዳይ ሳንወጣም ታላቁ የኢትዮጵያ ህዳሴ ግድብ የህዝቦች አንድነት ውጤት ማሳያ ነው ሲሉ የሀረሪ ክልል ነዋሪዎች ገለጹ። ነዋሪዎቹ የግድቡን መጠናቀቅ አስመልክቶ ደስታቸውን የገለጹበት ህዝባዊ የድጋፍ ሰልፍ በሀረር ከተማ ተካሂዷል። የነዋሪዎችን አስተያየት ዘጋቢያችን ቴዎድሮስ ታደሰ አሰባስቧል። ተከታተሉትና እንመለሳለን።
የአባይ ግድብ መጠናቀቁ ትልቅ ደስታን ፈጥሮልናል። ግድቡ ኢትዮጵያውያን ብሔር ብሔረሰቦች ከዳር እስከ ዳር በአንድነት የተሳተፉበት የአንድነታችን አሻራ ነው። ፈጣሪ ምስጋና ይግባው፣ እኛም ደስ ብሎናል።
ድፍን ለኢትዮጵያዊ በሙሉ ለዛሬ ለደስታ እንኳን አበቃ። ለሀረሪ ሕዝብም ለረጅም ዓመት ስናስበውና ስናልመው በስም ብቻ በማወደስ በተረትና በምሳሌ የምናውቀውን ስለ አባይ ግድብ በተግባር ውሎ በማግኘታችን ዛሬ በጣም ድርብ ነው ደስታችን።
የትኛውም አይነት ተግዳሮት ተቋቁሞ ለዚህ በመድረሱ በተለይ በተለይ ለኢትዮጵያ ሕዝብ ያለኝ አክብሮት፣ ለኢትዮጵያ ጀግኖች፣ ለሰራዊቱ ያለኝ አክብሮት እጅግ በጣም ከፍ ያለ ነው።
ይህ ግድብ እንዲጠናቀቅ ላደረጉት ጠቅላይ ሚኒስትር አብይ አህመድ ምስጋና ማቅረብ እፈልጋለሁ። ይህንን ውጤት በሌሎች የልማት መስኮች እንደግማለን የሚል ትልቅ ተስፋም አለን።
እናቶቻችን ከመቀነታቸው እየፈቱ የሰጧትን ግድብ አልቆ እኛ ደግሞ በዚህ እድሜያችን በማየታችን በጣም ደስተኛ።
ይህ ማንም አባቶቻችንም ጀምረውት ያልተቋጨ ነገር ነበር። አሁን ደግሞ በእኛ ትውልድ ጊዜ ደግሞ በራሳችን ሕዝብና በራሳችን ኢንጂነሮች ተሰርቶ በመፈጸሙ በጣም ደስ ይለኛል።
ደስታዬን ልገልጸው አልችልም። ህልማችን ተሳካ። በጣም ደስ የሚለው እውነት ለልቀን የተለፋበት ነው። በጣም ነው ደስ የሚለው።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታው መጠናቀቁን ተከትሎ በተለያዩ የሀገሪቱ አካባቢዎች ላይ ደስታቸውን የሚገልጹ ዜጎችን በተከታታይ ቀናት እያስተዋልን እንገኛለን። እንግዲህ የግድቡ ግንባታ መጠናቀቁ 14 ዓመታትን ፈጅቶ እውን መሆኑ አይቻልም የሚል መንፈስን በመስበር ይቻላል የሚለውንም ጭምር ማሳያ ተደርጎ ይወሰዳልና ኢትዮጵያ በአድዋ ድል ለብዙዎች ተስፋ መሆኗ ይነሳል በተደጋጋሚ። የዚህ ዘመን አድዋ ደግሞ ለብዙዎች ይቻላል መንፈስን ይሰጣል ተብሎ የሚታመነው ታላቁ የኢትዮጵያ ህዳሴ ግድብ ነው።
ትክክል ነው። እንቀጥላለን። ለማንኛውም እዚህ ጉዳይ ላይ ቀደም ሲል እንግዳ ይኖረናል ብለናችሁ ነበረ። እንግዳችን የሐዋሳ ዩኒቨርሲቲ መምህርና የዩኒቨርሲቲው የመምህራን ማህበር ፕሬዚዳንት ዶክተር እሰይ ሰሎሞን ከሐዋሳ ስቱዲዮአችን በቀጥታ መስመራችን ተጨማሪ ምላሽና ማብራሪያ ሊሰጡን ተገኝተዋል። ዶክተር ለጊዜዎት እናመሰግናለን። ኢትዮጵያ የዓለም የቀደምት ስልጣኔ ባለቤት ሀገር ናት ሲባል በርካታ ማሳያዎች ሊኖሩ ይችላሉ። ነገር ግን ለዘመናት ከኋላ ቀርታ አሁን ደግሞ ይህንን መሰል ዳግማዊ አድዋ እየተባለ የሚጠራውን ከአድዋ ድል በኋላ በእርግጥም ትልቁ የኢትዮጵያውያን የህብረ ብሔራዊነትና በጋራ የመቆም የመደመር እሳቤ ጥንስስ ውጤት ህዳሴ ግድብን ማጠናቀቅ ነውና እንደው ከዚህ ጋር ተያይዞ ምን ማለት ይቻላል? ስሜትዎን እንጋራ መጀመሪያ።
እጅግ በጣም አመሰግናለሁ። የዚህ የህዳሴ ግድብ በስኬት መጠናቀቁ በተለይ ለኢትዮጵያውያን ያለን ትልቅ ፋይዳ ነው። እጅግ በጣም ከፍተኛ የሆነ ስሜት ነው የተሰማን። ግድቡን በራሳችን አቅም በፋይናንሳችን እና መስዋዕትነት ከፍለን ያጠናቀቅነው በመሆኑ ከፍተኛ የሆነ ስሜት ይሰማኛል።
ዶክተር፣ እንግዲህ ያሉንን ሀብቶች በሚገባ ባለመጠቀም ኢትዮጵያ ወደ ኋላ ቀርታለች የሚለው ሀሳብ በተደጋጋሚ ይነሳልና እንደው እዚህ ላይ ምን አይነት ቁጭት ነው እርስዎ የሚሰማዎት የሚለውን ነገር ደግሞ እስቲ እናንሳ። እንደው እንደ ሀገርስ ያሉን ሀብቶች ላይ አለመስራታችን ምን ዋጋ አስከፍሎናል?
አመሰግናለሁ። የኢትዮጵያ ኋላ ቀርነት ቁጭት በምክንያት ነው የሚቆጨን። ይህንን ስንል ሀገራችን ኢትዮጵያ ምድረ ቀደምት ሀገር ነች። የሰው ዘር መገኛ ሀገር የሆነች ኋላ ቀር ሆና ስትገኝ የሚፈጥረን ስሜት ቀላል አይደለም። በሁለተኛ ደረጃ ምድረ ቀደምት ብቻ ሳትሆን ቀደምት የስልጣኔ ባለቤት ሀገር ነች። የእነ አክሱም የነ ላሊበላ እቺ ቀደምት የስልጣኔ ባለቤት የሆነች ሀገር ኋላ ቀር ሆና ስናያት የሚሰማን ስሜት ቀላል አይደለም። በሶስተኛ ደረጃ እምቅ የሆነው የተፈጥሮ ጸጋና ሀብታችንን በአግባብ ካለመጠቀም የተነሳ የአፍሪካ የውሃ ማማ የምትባለው ሀገር በድህነት ውስጥ መገኘታችን እጅግ በጣም የሚቆጨንና የሚያንገበግበን ነው። ይህ ማለት ያለንን የተፈጥሮ ጸጋንና ሀብቶቻችንን በአግባብ ካለማልማት የተነሳ በድህነት አረንቋ ውስጥ እንድንገኝ አድርጎናል። በስተመጨረሻም ቁጭታችን ምክንያት ሊሆን የሚገባ ታላቅ ሀገር ሆነን ትልቅ ሕዝብ ይዘን ከዚህ ሕዝብ ውስጥ ደግሞ ከፍተኛ የማምረትና የመስራት አቅም ያለውን ወጣት ሕዝብ ይዘን በድህነትና ኋላ ቀርነት ውስጥ ሆነን መገኘታችን እጅግ በጣም የሚያስቆጭና የሚያንገበግብ ነው።
ይህን የመጨረሻ ጥያቄ እናደርገዋለን። ዶክተር፣ እንግዲህ በግድቡ የታየው በጋራ የመቆም ስሜት አንችልም የሚባለውን ስነ ልቦና ሰብሮ ወደ እንችላለን የሚል ከፍ ያለ የሞራል ግንባታ የሚያጎናጸፈ ነው። ምናልባት ኢትዮጵያ ከዚህ በኋላ በእርግጥም እንደዚህ አይነት ፈተና የበዛበት ፕሮጀክት ያጋጥማታል ተብሎ አይታሰብም። ነገር ግን ከፊት ለፊታችን ደግሞ ግዘፍ የነሱ ፕሮጀክቶች፣ ሜጋ ፕሮጀክቶች የመገንባት እቅድ አለው የኢትዮጵያ መንግስትም እንደ ሕዝብም እና ሌሎች ፕሮጀክቶችን በአንድነት በእንችላለን መንፈስ ተገንብተው እንዲጠናቀቁ በማድረግ ረገድ ያወረሰን ስነ ልቦና ምንድን ነው መገለጫው?
መልካም። የህዳሴ ግድቡን በስኬት ማጠናቀቃችን በሀገራችን በመንግስት የታቀዱ ታላላቅ ፕሮጀክቶችን ለመጀመርና በስኬት ለማጠናቀቅ መሰረት የጣለ ነው። በሁለተኛ ደረጃ መሰረት ብቻ የጣለ ሳይሆን የታላቁ ኢትዮጵያ ህዳሴ ግድብ መጠናቀቁ ቀጥለን በምንሰራቸው ትላልቅ ፕሮጀክቶች መነሳሳትን ጭምር የፈጠረ ነው። በሶስተኛ ደረጃ በቀጣይነት ለመልማትና ለመበልጸግ በምናደርገው ጉዟችን ላይ የታላቁ ኢትዮጵያ ህዳሴ ግድብ ስኬት ከፍ ያለ የአሸናፊነትና የይቻላልን እሴት የፈጠረ እንዲሁም በተደመረ ክንዳችን ስኬቶቻችንን ያረጋገጥንና ቀጣይ ለምንሄደው ጉዟችን ትልቅ ስኬት የሚፈጥር ነው።
እጅግ አድርገን እናመሰግናለን። የሐዋሳ ዩኒቨርሲቲ መምህርና የዩኒቨርሲቲው የመምህራን ማህበር ፕሬዚዳንት ዶክተር እሰይ ሰለሞን ስለሰጡን ማብራሪያ በድጋሚ እናመሰግናለን። መልካም ቀን ይሁንልዎት።
በኢትዮጵያዊ እሴት በሀገራዊ ማንነት ከተዋጀው መደመር የሚቀዳው የመደመር መንግስት እሳቤ ሁለንተናዊ ብልጽግና ማረጋገጥ የሚቻለው ትብብርን ያስቀደመ ስርዓት በመዘርጋትና ፖሊሲዎችን ገቢር ነበብ በሆነ መንገድ አውጥቶ በቅንጅት በመተባበር እንደሆነ ያምናል። በ13 ምዕራፍ በ3 ክፍልና በ418 ገጾች የተቀነበበው የመደመር መንግስት መጽሐፍ መነሻውን የማደግ፣ የመለወጥ፣ የመሻገር ቁጭት አድርጎ የስልጣኔ ጀማሪ፣ የእድገት ፈርቀዳጅ የነበረችው ኢትዮጵያ ለምን ወደ ኋላ ቀረች እያለ ይመረምራል። መጽሐፉ ሀገራዊ ስብራቶቻችን የቱ ጋር እንደገጠሙን፣ እንዴት መሻገርና መለወጥ እንደምንችል ያመላክታል። የትናንት የዛሬና የነገ ተደራራቢ ኃላፊነቶችን በአስቸኳይ ለመወጣት የመደመር መንግስት መፍትሄ ያለውን ሁሉ ሰንዶ ይዘዋል። እንደ ሀገር ከገባንበት መገፋፋትና የመጠላለፍ አዙሪት ተላቀን ከዚህ በፊት ባልተሞከረው አዲስ መንገድ በመፍጠንና በመፍጠር መጓዝ እንደሚገባ የመደመር መንግስት ያብራራል። ገቢው ለበጎ አድራጎት ዓላማ የሚውለው በጠቅላይ ሚኒስትር አብይ አህመድ የተጻፈው የመደመር መንግስት መጽሐፍ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ የፖሊሲ መንገዶችን ይዞ በጃፋር መጽሐፍ መደብርና በኢትዮ ፋጎስ የመጽሐፍ መደብሮች ቀርቦላችኋል። የመደመር መንግስት።
ለአዲስ ዓመት ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክሎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያ እንደቀጠለ ነው። አሁን ደግሞ በአዲስ ቀን የሀገር ጉዳይ ወዳደረግነው አንድ ጉዳይ እናሻግራችሁ። ኢትዮጵያን ወደ ዲጂታል ቴክኖሎጂ ለማሸጋገር በሚደረገው ጥረት የዲጂታል ኢትዮጵያ 2025 ስትራቴጂ ተቀርጾ በትግበራ ላይ ይገኛል። ይህ የዲጂታል ቴክኖሎጂ ትግበራ በተለያዩ ዘርፎች ለውጥ እያመጣ በመሆኑ ተቋማት ትኩረት ሰጥተው እየሰሩበት ስለመሆናቸውም ይነሳል። የዛሬው አዲስ ቀን የሀገር ጉዳይም ይህ እቅድ ምን ውጤቶችን አመጣ ሲል ጠይቆ ከእንግዶች ጋር ቆይታ አድርጓል። በኢኖቬሽንና ቴክኖሎጂ ሚኒስቴር የICT መሰረተ ልማት ግንባታና አስተዳደር መሪ ስራ አስፈጻሚ የሆኑት አቶ ዮናስ ኃይሉ ኢትዮጵያ ወደ ዲጂታል የምታደርገው ጉዞ በኢኮኖሚ፣ በማህበራዊና መሰል አገልግሎቶች ላይ ተጨባጭ ለውጦችን አምጥቷል ይላሉ።
የኢኮኖሚ አቤቶች ወደ ዲጂታል በመቀየሩ በርካታ ለውጦች እንዲመጡ ተጨባጭ ውጤቶችም እንዲመዘገቡ አስችሏል። ሌላኛው የማህበራዊ አገልግሎቶችን ልናይ እንችላለን። በትምህርት፣ በጤና፣ በግብርና የመጡ ትልልቅ ውጤቶች አሉ። ሌላኛው ከትምህርት ጋር ተያይዞ እንግዲህ ትምህርት በሩቁ የሚገኝ የነበረን ነገር ግን እያንዳንዱ ሰው አሁን በእጁ ባለው ሞባይል ከዓለም ጋር እኩል ባደጉ ሀገሮች ጋር አብሮ የሚሄድበት አግባብ ነው ያለው። ሌላኛው እንግዲህ የመንግስት አገልግሎቶችን ማሻሻል ጋር ተያይዞ ነው። መንግስታዊ አገልግሎቶች እንደሚታወቀው ከዲጂታል ኢትዮጵያ 25 ስትራቴጂ እና ከዛ በኋላ ያለው ግን በጣም ልዩነት አለው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር በበኩላቸው በተለይ በከተማ አስተዳደሩ የመንግስት አገልግሎቶች ላይ የታዩ ለውጦች አበረታች ስለመሆናቸው አንስተዋል።
እስካሁን ድረስ እንደ ከተማ እየተሰጡ ካሉ አገልግሎቶች መካከል ወደ 347 የሚሆኑት በቴክኖሎጂ የተደገፉ እንዲሆኑ ማድረግ ተችሏል። ይሄም በፊት ከነበረው በተሻለ መልኩ ቀልጣፋ አገልግሎት ለመስጠት አስችሏል። ያው ቴክኖሎጂዎቹ የተቀናጁ እንዲሆኑ ከማድረግ አንጻር ክፍተቶች የነበሩ ቢሆንም ግን ከተደራሽነት አንጻር፣ ሌብነትና ብልሹ አሰራርን ከመታገል አንጻር፣ ዜጎች ቅድም ሲነሳ እንደነበረው ቅድመ ሁኔታዎችን ቀድመው ተረድተው አውቀው ባሉበት መጨረስ ያለባቸውን ጉዳይ ጨርሰው የግድ ወደ ቢሮ መምጣት የሚገባቸው ከሆነ በፍጥነት አገልግሎት ማግኘት የሚችሉበትን ሁኔታ ከመፍጠር አንጻር ትልቅ አስተዋጽኦ አበርክቷል።
እዚህ አዲስ አበባ ከሚገኘው ስቱዲዮአችን በቀጥታ ስርጭት እየተከታተላችሁት የምትገኙ ዜና ኢትዮጵያ እንደቀጠለ ነው። የመስቀል ደመራ በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር በቅንጅት መስራት እንደሚገባ ተገለጸ። የመስቀል ደመራ በዓል በሰላም እንዲከበር ለማስቻል ያለመ የውይይት መድረክ እየተካሄደ ነው። በዚህ መድረክም የአዲስ አበባ የሃይማኖት ተቋማት ጉባኤን ጨምሮ በርካታ ተቋማት እየተሳተፉበት ነው። በዚህ በአዲስ አበባ የሚከበረው የመስቀል ደመራ በዓል ለሀገሪቱ በርካታ አስተዋጽኦ ያለው በመሆኑ እሴቱን ጠብቆ እንዲከበር ማድረግ እንደሚገባ ተጠቁሟል። እዚህ ጉዳይ ላይ ልናቆያችሁ ነው። ይህንን ሁነት እየተከታተለ የሚገኘው ዘጋቢያችን አባዲ ወይና ተጨማሪዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አባዲ፣ በድጋሚ ተገናኝተናል። እንደምንቆየህ የመስቀል ደመራ በዓል በሰላም እንዲከበር ለማስቻል ምን ምን ስራዎች ነው እየተሰሩ ያሉት ተባለ? ለመሆኑ የበዓሉ ሀገራዊ ፋይዳስ በምን መንገድ ነው የተገለጸው? ንገረን እስኪ።
አመሰግናለሁ ሰለሞን። አንተም ቀደም ብለህ እንደጠቀስከው የአዲስ አበባ የሃይማኖት ተቋማት ጉባኤ ከአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ እንዲሁም ደግሞ ከአዲስ አበባ ሀገረ ስብከትና ከአዲስ አበባ ፖሊስ ኮሚሽን ጠቅላይ መምሪያ ጋር በመሆን በ2018 ለሚከበረው የመስቀል ደመራ በዓል የአጠቃላይ የማጠቃለያ ውይይት አካሂደዋል። ይህ ውይይት በዋናነትም ዓላማ ያደረገው የመስቀል ደመራ በዓልን በተሳካ ሁኔታ ለማካሄድና ሃይማኖታዊ ትውፊት ጠብቆ እንዲከበር ለማስቻል ያለመ ነው። ይህ ውይይት እንግዲህ ከወረዳ ጀምሮ ከዛ ባሻገርም በክፍለ ከተማ ጀምሮ ውይይት ሲደረግበት ነበር። የዛሬው ዕለትም የማጠቃለያ ውይይት ነው ሲደረግበት የነበረው። በዚህ የማጠቃለያ ውይይትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳትን ጨምሮ የአዲስ አበባ ከፍተኛ የመንግስት የስራ ኃላፊዎችም ተገኝተውበታል። በተለይም የመስቀል ደመራ በዓል የሃይማኖት ትውፊቱን ጠብቆ እንዲከበር ለማስቻል የሚሰራ ስራ ሊጠናከር እንደሚገባ ነው የተገለጸው። ከወዲሁም በርካታ ቅድመ ዝግጅቶች እየተደረጉ እንደሚገኙ ነው የተገለጸው። በተለይም የመስቀል ደመራ በዓል ለኢትዮጵያ በርካታ ፋይዳዎች እንዳሉት ነው በዚሁ መድረክ የተገለጸው። በተለይም የቱሪዝም ዘርፉ እንቅስቃሴ ለማነቃቃት ከፍተኛ አስተዋጽኦ እያበረከተ እንደሚገኝ የተገለጸው። እንደሚታወቀው የመስቀል ደመራ በዓል በዩኔስኮ በማይዳሰሱ ቅርስነት ከተመዘገቡት መካከል አንዱ ነው። ታዲያ የቱሪዝም እንቅስቃሴውን ለማጠናከርና ጎብኚዎች ወደ ኢትዮጵያ እንዲመጡ ለማስቻል ከፍተኛ አስተዋጽኦ የሚያበረክት ከመሆኑ ጋር ተያይዞ በተለይም የውጭ ምንዛሪ ፍሰትን ወደ ኢትዮጵያ እንዲመጣ ለማስቻል ከፍተኛ አስተዋጽኦ አለው ተብሏል። በጊዜያዊነትና በቋሚነትም ከፍተኛ ለሚሆኑ ዜጎች የስራ ዕድልም የሚፈጥር ነው። ከዛ ባሻገርም ኢትዮጵያ ብዝሃ ማንነት፣ ብዝሃ ታሪክ፣ ብዝሃ ባህል ያላት ሀገር ከመሆኗ ጋር ተያይዞ የኢትዮጵያን ብዝሃ ማንነት ለማስተዋወቅ ከፍተኛ እምርታ ያለው በዓል ከመሆኑ ጋር ተያይዞ በዓሉ በታቀደው ልክ እንዲከበር ለማስቻልና እሴቱን ጠብቆ ሃይማኖታዊ ትውፊቱን ጠብቆ እንዲከበር ለማስቻል በቅንጅት ሊሰራ እንደሚገባ ነው የተገለጸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይህ በዓል በቅድመ ዝግጅቱ ሰፊ ስራዎችን እየሰራች እንደምትገኝ ተገልጿል። ታዲያ ይህ በዓል በሰላም እንዲከበር ለማስቻል ከአሁኑ በርካታ ስራዎች እየተሰሩ እንደሚገኙ ነው የተገለጸው። በተለይም የአዲስ አበባ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ እንደገለጹ ከሆነ ይህ በዓል ከፍተኛ ትርጉም ያለው በዓል ነው። ለኢትዮጵያ ከፍተኛ አስተዋጽኦ ያለው በዓል ከመሆኑ ጋር ተያይዞ በሰላም እንዲከበር ለማስቻል በቅንጅት ሊሰራ ይገባል። የሃይማኖት አባቶችም እዚህ ላይ ያላቸውን ስራ አጠናክረው ሊቀጥሉ እንደሚገባ ነው የገለጹት። የአዲስ አበባ የሀዲያና የስልጤ አህጉረ ስብከት ሊቀ ጳጳስና የአዲስ አበባ የሃይማኖት ተቋማት ቦርድ ሰብሳቢ ብፁዕ አቡነ ሕርያቆስ እንደገለጹት ከሆነ የመስቀል ደመራ በዓል የአንድነትን የሚያጠናክር በመሆኑ በህዝቦች መካከል ያለውን መተሳሰብ፣ መፈቃቀር የሚያጎለብት ከመሆኑ ጋር ተያይዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትኩረት እየሰራች ትገኛለች። በዓሉ በሰላም እንዲከበር ለማስቻልም በትኩረት እንደሚሰራና በቀጣይም ደግሞ ከተለያዩ ተቋማት ጋር በመሆን የሚሰራው ስራ እንዲጠናከር ለማስቻል በቁርጠኝነት እንደሚሰራ አንስተዋል። በዚህ መድረክም በርካታ ሀሳቦች ተነስተዋል። ከተነሱት ሀሳቦች መካከልም አጠቃላይ በበዓሉ የሚኖረው ዝግጅት ሊጠናከር እንደሚገባና በሰላም እንዲከበር ለማስቻልም ሁሉም ተቋማት በአንድነት በቅንጅት በህብረት ሊሰሩ እንደሚገባ በስፋት ሲነሳ ነበር በዚህ መድረክ።
ባልደረባችን አባዲ ወይናይ ከስፍራው መረጃዎችን ስላጋራ እናመሰግናለን። መልካም ቀን ይሁን።
በቀጥታ መስመር ላይ ከሚገኙ ባልደረቦቻችን አሁንም ተጨማሪ መረጃዎችን መጠየቃችንን እንቀጥላለን። በ2017 ክረምት ወቅት የነበረው የአየር ሁኔታ ለግብርናው ጥሩ ዝናብ የነበረበት እንደነበር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ አጠቃላይ የ2017 አየር ሁኔታ ግምገማንም አካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋራን ባልደረባችን ሳምሶን በላይ በቀጥታ መስመራችን ላይ ተገኝቷል። ሳምሶን፣ እንዴት ውለሃል? በ2017 ዓመተ ምህረት የክረምት ወቅት ላይ የነበረው የአየር ሁኔታ ምን ይመስል ነበረ? በተለይ ከግብርናው አንጻር የነበረው አስተዋጽኦ እንዴት ይገለጻል?
እሺ፣ እጅግ አድርጌ አመሰግናለሁ መቲ። እንግዲህ የኢትዮጵያ ሜትሮሎጂ ኢንስቲትዩት በአመቱን በሶስት በመከፋፈል በአራት በአራት ወር የሚኖረው የአየር ትንበያ ሁኔታ ምን ይመስላል የሚለውን ቅድመ መረጃ በመያዝ ለተለያዩ ተቋማቶች በማሰራጨት የተለያዩ ቅድመ ጥንቃቄ ስራዎች እንዲከናወኑ የሚያግዝ ተቋም ነው። እንግዲህ ከዚሁ ጋር በተገናኘ ከ2017 ሰኔ ወር እስከ መስከረም 2018 ድረስ ያለውን የአየር ትንበያ አስመልክቶ እንግዲህ ቀደም ሲል ከሰጠው መረጃ አንጻር ተመሳሳይነትና ተዛማጅነት ያላቸው actual ወይንም ደግሞ በጣም ለክስተቱ በጣም የሚቀርቡ ሊባሉ የሚችሉ አይነት መረጃዎችን ማጋራቱ ነው እንግዲህ የተገለጸው። ከዚሁ ጋር በተገናኘም እንግዲህ ክረምቱ ከግብርና ጋር በጣም በተሻለ ሁኔታ የግብርና ምርትን ማምረት የሚቻልበትን አይነት የዝናብ ሁኔታ ማስተናገዱን ነው የተገለጸው። እንግዲህ ከዚህ በተጨማሪም ደግሞ ከጤናም አንጻር እንደዚሁም ደግሞ ከሌሎችም ከማህበራዊ ጉዳዮችም አንጻር ክረምቱ በጥሩ ሁኔታ በተሻለ ሁኔታ ያለፈበትና ይህም ደግሞ ውጤታማ የሚያስብለው እንደነበረ ነው የተገለጸው። እንግዲህ ከዚሁ ጋር በተገናኘም የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋም በመድረኩ ላይ ተገኝተው እንግዲህ እንደገለጹት የሜትሮሎጂ ዘገባዎች በተለያየ ጊዜ የሚኖሩትን አደጋዎች ቀድሞ ከመተንበይ አንጻር አደጋዎች እንዳይስፋፉ ከማድረግ አንጻር ከፍተኛ ሚና እንዳላቸውም ይህም ደግሞ ባለፉት ጥቂት ዓመታት በተሰሩ በርካታ ስራዎች ውጤታማ እየተሆነ መምጣቱን ገልጿሉ። ከዛ ባለፈም እንግዲህ በተጨማሪም ማለት ነው የእድገቱን የቴክኖሎጂ እድገቱን ከማዘመን አንጻርም ሰፊ ስራዎች እየተሰሩ እንደሚገኙ ይህም ለውጤት ካበቁ ምክንያቶች መካከል አንዱ መሆኑን ገልጿል። እንደ መነሻነትም የተገለጸው እንግዲህ የተደራሽነት መጠንን የሜትሮሎጂ ትንበያ ተደራሽነት መጠንን ወደ 63% ማሳደግ መቻሉ ተገልጿል። ከዚሁ ጋርም በተገናኘ እንግዲህ ወደ 1200 የሚሆኑ ተቋማትም የዚህ የኢትዮጵያ ሜትሮሎጂ ኢንስቲትዩት መረጃዎችን በመጠቀም እንግዲህ የተለያዩ ቅድመ ጥንቃቄ ስራዎችን ከመስራት አንጻር ሰፊ እንቅስቃሴዎች ተደርገው ውጤት ያመጡበት ጊዜ እንደሆነም ተገልጿል። እነዚህ የሜትሮሎጂ ትንበያ ስራዎች እንግዲህ በጣም በስፋት በሚከናወኑበት ጊዜ ውሃ ሲያንስም ውሃ ሲበዛም ለማህበራዊም ይሁን ከጤና ጋር በተገናኘ ከግብርና ጋር በተገናኘም ሰፊ የሆኑ ችግሮች ሊያስከትሉ የሚችሉበት አጋጣሚዎች በመኖራቸው ቀደም ብሎ መረጃዎቹን ማወቁ ለቅድመ ጥንቃቄ የሚያግዝ ከመሆኑ አንጻር የተሰሩ ስራዎች ይበል የሚያሰኙ መሆናቸውን ነው ሚኒስትሩ የገለጹት።
ሳምሶን፣ ስለ መረጃዎቹ እናመሰግናለን። መልካም ቀን።
እዚህ ጉዳይ ዙሪያ ልናቆያችሁ ነው የተወደዳችሁ። ባነሳነው ርዕሰ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ ሊሰጡን የኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያ ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዲሬክተር ዶክተር አሳምነው ተሾመ በቀጥታ መስመራችን ላይ ነው የሚገኙት። ዶክተር ለጊዜዎት እናመሰግናለን አብዝተን። እንግዲህ የክረምቱ ሁናቴ በምን መልኩ ነው እያለፈ ያለው? በእርግጥም አሁኑ የዝናቡ መጠን እየቀጠለባቸው አካባቢዎች አሉ። እንደ አዲስ አበባ ባሉ አካባቢዎች በተለይ ያለፍናቸው ቀናቶች ዶፍ ዝናብ ይዘንብ ነበርና ምን ማለት እንችላለን? ዝናቡ የመቀጠል እድል ይኖረው ይሆን?
አመሰግናለሁ ሰለሞንና መታሰቢያ፣ እንዴት ዋላችሁ? አሁን ያለንበት ወር እንግዲህ የክረምት ወቅት የመጨረሻ ወር ነው። ክረምት የምንለው ከሰኔ እስከ መስከረም ያሉትን ወራት የሚያጠቃልል ሆኖ ለአብዛኛው የሀገራችን አካባቢዎች ዋነኛ የዝናብ ወቅታቸው ነው። ከዓመታዊ የዝናብ መጠኑም እስከ 85% የሚደርሰው የዝናብ መጠንና ስርጭት የሚስተዋለው በዚህ በክረምት ወቅት ነው ማለት ነው። ስለሆነም በዚህ ባሳለፍነው የክረምት 2017-18 ዓመተ ምህረት በሁሉም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነበራቸው። የነበረው የዝናብ መጠንና ስርጭትም የተለያዩ የግብርና የስራ እንቅስቃሴዎችን በሀገራችን በሚገኙ የውሃ ተፋሰሶች እንደዚሁም በርካታ የአካባቢ ጥበቃ ስራዎችን ለማከናወን እጅግ ከፍተኛ ጠቀሜታ ነበረው። እንደዚሁም ደግሞ እንግዲህ እስከዛሬው ድረስ 464 በሚደርሱ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 185 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ ተመዝግቧል ማለት ነው። በአንዳንድ የሀገራችን አካባቢዎች ላይ ደግሞ ከባድ መጠን ያለው ዝናብ ያለማቋረጥ እስከ 17 ቀናት የዘለቀ እጅግ ከባድ መጠን ያለው ዝናብ ተመዝግቧል ማለት ነው። ስለሆነም እንግዲህ የክረምቱ የዝናብ አጀማመር በጥቂት የምዕራብና የደቡብ ምዕራብ የሀገራችን አካባቢዎች ላይ ቀደም ብሎ የጀመረበት ሁኔታ ነበር የተስተዋለው። በአወጣጥ ረገድ ግን በአሁኑ ወቅት በውሃ አካላት ላይና በከባቢ አየር ውስጥ እየተስተዋሉ ያሉ የአየር ሁኔታ ክስተቶች የክረምቱ ዝናብ በተለያዩ የሀገራችን አካባቢዎች ላይ ቀጣይነት እንደሚኖረው ነው አሃዛዊ የትንበያ መረጃዎቻችን የሚጠቁሙት። ስለሆነም የክረምቱ ዝናብ እስከ ጥቅምት መጀመሪያ ሳምንታት አካባቢ ቀጣይነት እንደሚኖረው በተለይም በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የክረምቱ የዝናቡ መጠንና ስርጭት በተመሳሳይ ሁኔታ በተመሳሳይ ጥንካሬ ቀጣይነት ይኖረዋል ማለት ነው። ስለዚህ የክረምቱ የዝናብ አወጣጥ በተለያዩ የሀገራችን አካባቢዎች ላይ በተወሰኑ ቀናት ዘግይቶ እንደሚወጣ ነው አሁን ላይ ያለን የትንበያ መረጃዎቻችን የሚጠቁሙት ማለት ነው። ይሄም የሆነበት ምክንያት በተለይም በየዕለቱ ከደቡባዊ የህንድ ውቅያኖስ በመነሳት ወደ ሀገራችን የሚነፍሰው እርጥበት አዘል የአየር ሁኔታ ከዕለት ወደ ዕለት እየተስፋፋና እየተጠናከረ ከመምጣቱ ጋር የመጣ ስለሆነ ስለዚህ የክረምቱ ዝናብ በተለያዩ የሀገራችን አካባቢዎች ላይ እንደዚሁ በተመሳሳይ ሁኔታ ቀጣይነት ይኖረዋል።
ዶክተር፣ ከዚሁ ጋር አያይዘን አንድ ጥያቄ እናንሳሎት። ምናልባትም ቀጣይም ዝናብ ይጠበቃል የሚል ሀሳብ አንስተውልን ነበርና ሊደረጉ የሚገባቸው ጥንቃቄዎች ምንድን ናቸው? ከግብርናው ጋር አያይዘው ምናልባት የሚኖረውን ፋይዳም በዚሁ ቢጠቁሙን።
አመሰግናለሁ። እንግዲህ የክረምቱ ዝናብ በሚቀጥሉት ቀናትም እንደዚህ በተለያዩ የሀገራችን አካባቢዎች ላይ የተለያየ መጠን ያለው ዝናብ ይስተዋላል ማለት ነው። ይህም ሁኔታ እንግዲህ በማደግ ላይ ላሉ የተለያዩ የግብርና የስራ እንቅስቃሴዎችን ለማከናወን እንደዚሁም ደግሞ እድገታቸውን ላልጨረሱ አዝርቶች የውሃ ፍላጎትን ለማሟላት እጅግ ከፍተኛ ጠቀሜታ ይኖረዋል ማለት ነው። በአንጻሩ ደግሞ እንግዲህ ቅድም ለመግለጽ እንደሞከርኩት 464 በሚደርሱ የሀገራችን አካባቢዎች ላይ ነው እስከዛሬ ድረስ እንግዲህ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 185 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገበው ማለት ነው። ስለዚህ የጎርፍ ተጋላጭ በሆኑ ተፋሰሶች ላይ በየዕለቱ እነዚህ ተፋሰሶች የሚይዙትን የውሃ መጠን በአግባቡ የቅርብ ክትትል ማድረግ ያስፈልጋል ማለት ነው። በተመሳሳይ በሚቀጥለው የበጋ ወቅትም በጋ ማለት ከጥቅምት እስከ ጥር ያሉትን ወራት የሚያጠቃልል ሆኖ ለደቡብ አጋማሽ የሀገራችን አካባቢዎች ሁለተኛ የዝናብ ወቅታቸው ነው ማለት ነው። ስለዚህ በእነዚህ አካባቢዎችም ከሚቀጥሉት ቀናት ጀምሮ ከቀላል እስከ መካከለኛ መጠን ያለው ዝናብ የሚያገኙበት ቀናት ናቸው ማለት ነው መጪዎቹ ቀናት። የሆነ ሆኖ ግን በጋ ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ በዘንድሮ በጋ መደበኛና ከመደበኛ በታች የሆነ የዝናብ መጠንና ስርጭት ይኖሯቸዋል ማለት ነው። በተለይም በሀገራችን ሶማሌ ክልል ደቡባዊ ዞኖች ላይ ከመደበኛ በታች የሆነ የዝናብ መጠንና ስርጭት ስለሚስተዋል በሚቀጥሉት 10 ቀናት የሚኖረውን የዝናብ መጠንና ስርጭት በአግባቡ በማሰባሰብ ለመጠጥ ውሃ የሚሆን ለእንስሳት የሚሆን የውሃ ፍላጎትን ማጠራቀም ወይም ደግሞ ማከማቸት ያስፈልጋል ማለት ነው። በሚቀጥሉት ቀናት እንግዲህ የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች እና በጋ ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ዝናቡ ቀጣይነት ይኖረዋል።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዲሬክተር ዶክተር አሳምነው ተሾመ በቀጥታ መስመራችን መረጃውን ስላጋሩ እናመሰግናለን። መልካም ቀን።
እንቀጥላለን ዘገባዎቻችንን። አሁንም ተመልካቾቻችን፣ በሲዳማ ክልል ከመኸር እርሻ ከ8.5 ሚሊዮን በላይ ኩንታል ምርት እንደሚጠበቅ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮም አስታወቀ። አርሶ አደሮች በበኩላቸው የምርት እድገትን ሊያረጋግጡ የሚችሉ ቴክኖሎጂዎችን ተጠቅመው የግብርና ስራቸውን እያከናወኑ እንደሚገኙ ተናግረዋል። ሚካኤል ገዙ ዝርዝሩን አዘጋጅቷል።
አርሶ አደር አለማየሁ ፈኮና አርሶ አደር ተገኔ ታሪኩ በሲዳማ ክልል ዳራ ወረዳ የአበራ ቡቴ ቀበሌ ነዋሪ ናቸው። በዘንድሮ የመኸር እርሻ ስንዴና አተር በኩታ ገጠም አልምተዋል። ባሳለፍነው ነሐሴ ወር የመጀመሪያ ሳምንት የዘር ስራ ያከናወኑት አርሶ አደሮቹ በአሁኑ ወቅት የአረም ስራን በደቦ እያከናወኑ ይገኛል።
እኔ የዘራሁት ጥምርታ ጠበቀ መልኩ ማዳበሪያና ዳፒ ዩሪያ ሁለቱም ጥምርታ የተጠበቀ መልኩ ነው የተዘራሁት። አሁን እህሉ በጣም ስንዴም በጣም ጥሩ ነው። ባለሙያም ውስጥ የሆነው እየሰሩ እያገዙን እየሰራን ነው ወደዚህ አሁን እስከዚህ የደረሰን።
Xagichu hasiisannonke.
ሰብሉ በጥሩ ቁመና ላይ ነው የሚገኘው። የዝናቡ ሁኔታም ለቡቃያው ጥሩ ነው። አሁን የአረም ወቅት በመሆኑ በኩታ ገጠም በጋራ የአረም ስራ ጀምረናል። ደጋግመን በማረስ ግብዓት ተጠቅመን ስለዘራን በምርት ወቅት ጥሩ ውጤት እንጠብቃለን።
Worre kunninni gedensaanni xagichunni
አርሶ አደሮቹ ኩታ ገጠም የአስተራረስ ዘዴን ተከትሎ የሚያለሙ ሲሆን ከማሳ ዝግጅት እስከ ምርት አሰባሰብ ሂደት የተሻለ ምርት ለማግኘት የሚያስችሉ ቴክኖሎጂዎችን ተጠቅመው እየሰሩ እንደሚገኝ ገልጸዋል።
አሁን እንደ ድሮ አይደለም። አሁን ድሮ 1 ሄክታር ወደ 5-6 ኩንታል ይገኛል ድሮ። አሁን በመስመር ከዘራን ወዲህ ወደ 12 ኩንታል፣ 10 ኩንታል ከዛም በላይ እንገኛለን። አሁን በመስመር ብንዘራ ምርቱም በጣም ምርታማነትም ተቀይሮ አልፎ ነው፣ እንደ ድሮ አይደለም። አሁን ምርጥ ነው።
በ2017-18 የመኸር እርሻ በክልሉ በቆሎ፣ ስንዴና ባቄላን በመሳሰሉ የአዝርዕት ሰብሎች እና የስራ ስር ተክሎች 159 ሺህ ሄክታር መሬት በማልማት ከ8.5 ሚሊዮን ኩንታል በላይ ምርት እንደሚጠበቅ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ መምህሩ ሞኬ ገልጸዋል።
አሁን ባለንበት ደረጃ በዋና ዋና ሰብሎች 96% በዘር ተሸፍኗል። በሌሎች በስራ ስርና በአትክልት 100% በዘር ተሸፍኗል። ስለዚህ በአጠቃላይ በአማካይ ከ96% በላይ አሁን ባለንበት ሁኔታ የዋናው የመኸር ሰብል ስራችን በዘር የመሸፈን ስራ ሰርተናል።
በምርት ወቅቱ አርሶ አደሩ በተሟላ መንገድ የምርታማነት ማሻሻያ አሰራሮችን እንዲተገብር ድጋፍ እየተደረገ ይገኛል ያሉት ኃላፊው በአጠቃላይ በመኸር ከሚለማው 50 በመቶውም በኩታ ገጠም የአስተራረስ ዘዴ የሚሸፈን ስለመሆኑ ተናግረዋል።
የምርጥ ዘር አጠቃቀም፣ የማዳበሪያ አጠቃቀም፣ የበሽታና የተባይ ክትትልና ቁጥጥር ስራችን ተጠናክሮ መሄድ እንደሚገባው፣ ይህ ደግሞ የራሱን የጊዜ ሰሌዳ ተከትሎ የሚሄድ ስለሆነ የክትትልና ድጋፍ ስርዓታችን በጣም መጠናከር አለበት ብለን ከክልል ጀምሮ እስከ ቀበሌ ድረስ የክትትልና ድጋፍ ስራ በከፍተኛ ሁኔታ ተግባብተን እየሰራን ስላለን ይሄ የቴክኖሎጂ አጠቃቀማችንን እያሻሻለ ያለበት መሆኑን ያየ ነው።
የየአካባቢው ስነ ምህዳርን መሰረት በማድረግም ለመኸር እርሻ ስራ 212 ሺህ ኩንታል የአፈር ማዳበሪያና ከ30 ሺህ ኩንታል በላይ ምርጥ ዘር በወቅቱ መቅረቡን ቢሮ አመልክቷል።
በመስኖ ስንዴ 4 ሚሊዮን ሄክታር መሬት ለማልማት ስለመታቀዱ የግብርና ሚኒስትሩ አዲሱ አረጋ ገለጹ። የኦሮሚያ መስኖና አርብቶ አደሮች ልማት ቢሮም ለበጋ መስኖ እርሻ የሚያግዙ ከ26 ሺህ በላይ የውሃ ፓምፖችን ለአርሶ አደሮቹ አስረክቧል። ይህንን ሁነት እየተከታተለ የሚገኘው ዘጋቢያችን አስማረ ብርሃኑ ተጨማሪ መረጃ ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ አስማራ፣ እንደምን ቆየህ? በድጋሚ ተገናኝተናል። ለመሆኑ በዘንድሮ የበጀት ዓመት የበጋ መስኖ ላይ የታቀዱ እቅዶችና ለእቅዱ መሳካት እየተሰሩ ያሉ አበይት ጉዳዮች ምንድን ናቸው? ንገረን እስኪ።
አመሰግናለሁኝ። ዛሬ በቢሾፍቱ ከተማ እንግዲህ የኦሮሚያ ክልል መስኖና አርብቶ አደር ልማት ቢሮ ለ26,126 ለሚሆኑ አርሶ አደሮች ነው የውሃ መሳቢያ ፓምፖችን የርክክብ ስነ ስርዓት ያከናወነው። በዚህ የርክክብ ስነ ስርዓት ላይ የቢሮው ኃላፊ ኢንጂነር ግርማ ረጋሳ ምንድነው ያሉት? በአጠቃላይ በክልሉ እንደ ኦሮሚያ ክልል ከፍተኛ የሆነ በመስኖ የማልማት አቅም አለ። የተለያዩ የውሃ አማራጮችን በመጠቀም በዘንድሮው በጀት ዓመት በአጠቃላይ 3 ሚሊዮን የሚሆን ሄክታር መሬትን በመስኖ ለማልማት መታቀዱን ገልጸዋል። ዛሬ በተሰራጩት ከ26 ሺህ በላይ በሚሆኑ የውሃ መሳቢያ ፓምፖችን በመጠቀም ደግሞ በበጋ መስኖ 1.1 ሚሊዮን ሄክታር መሬትን በበጋ መስኖ ስንዴን ለማልማት መታቀዱን ገልጸዋል። እንደዚህ ሜካናይዜሽንና የተለያዩ የመስኖ ቴክኖሎጂዎችን በመጠቀም በክልሉ ያለውን የመስኖ ምርታማነት ለማሳደግ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። በዚህ መርሃ ግብር ላይ የተገኙት የግብርና ሚኒስትሩ አዲሱ አረጋም በአጠቃላይ በሀገሪቱ የተለያዩ የመስኖ አማራጮችን በመጠቀም የሀገሪቱን የምግብ ዋስትና ለማረጋገጥ በትኩረት እየተሰራ መሆኑን ገልጸዋል። የወንዞችን፣ የሀይቆችን፣ የከርሰ ምድርና የገጸ ምድር ውሃዎችን በመጠቀም በመስኖ ከፍተኛ ምርትን ለማምረት ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። ዛሬ እንደ ኦሮሚያ ክልል በ revolving fund ለአርሶ አደሩ በረጅም ጊዜ ብድር የተሰጡት ከ26 ሺህ በላይ የሚሆኑ የውሃ መሳቢያ ፓምፖችም በዚህ በጀት ዓመት በበጋ መስኖ 4 ሚሊዮን ሄክታር መሬትን ለማልማት ለታቀደው እቅድ መሳካት አንደኛው ግብአት ይሆናል የሚል ሀሳብ አንስተዋል። በቀጣይም በሀገሪቱ የምግብ ዋስትናን ለማረጋገጥ ሁሉንም የመስኖ አማራጮች በመጠቀም በትኩረት እየተሰራ እንደሚገኝም የግብርና ሚኒስትሩ አዲሱ አረጋ አንስተዋል። በአጠቃላይ ያለ መረጃ ይህንን ይመስላል።
እናመሰግናለን ባልደረባችን አስማረ ብርሃኑ ከስፍራው በቀጥታ መስመራችን ተገኝተ መረጃዎችን ስላጋራህን መልካም ቀን።
ቀጥለናል። አሁንም የከፋ ብሔረሰብ የዘመን መለወጫ ማሽቃሮና የከፋ ቡና ባዮስፌር የተመዘገበበት 15ኛ ዓመት በዓል በደቡብ ምዕራብ ኢትዮጵያ ክልል ካፋ ዞን ቦንጋ ከተማ እየተከበረ ይገኛል። በተለይም በብሔሩ ዘንድ ልዩ ቦታ የሚሰጠው የዘመን መለወጫ በዓል የሆነው ማሽቃሮ በልዩ ልዩ ሁነቶች ነገም ጭምር የሚከበር ይሆናል። ይህንኑ ሁነት እየተከታተለች የምትገኘው ባልደረባችን ገነት ድንሳሞ ተጨማሪ መረጃዎችን ልታጋራን ከቦንጋ በቀጥታ መስመራችን ላይ ተገኝታለች። ገነት፣ እንዴት ውለሻል? አሁን አንቺ እየታደምሽ ያለሽው የማሽቃሮ የዘመን መለወጫ በዓል ዝግጅት ምን ይመስላል? አጠቃላይ የበዓሉን ድባብ እስቲ ያስቃኝን።
አመሰግናለሁ መቲ። እንግዲህ በዚህ በከፋ ዞን ቦንጋ ከተማ የከፋ ብሔረሰብ የዘመን መለወጫ የሆነው ማሽቃሮ እንዲሁም ደግሞ የከፋ ቡና ባዮስፌር የተመዘገበበት 15ኛ ዓመት በዓላት በጥምረት እንግዲህ እየተከበሩ ነው የሚገኙት። እነዚህ በዓላት ላይ ለመታደም ከፍተኛ የመንግስት የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች፣ የዲፕሎማቲክ ማህበረሰብ አባላት እንዲሁም ደግሞ ከዩኔስኮም የተጋበዙ እንግዶች እንደተገኙ ነው የተመለከት ነው። በዚህ በዓል ላይ እንግዲህ በዛሬው ዕለት እየተካሄደ በሚገኘው የባህል ፓናል ውይይት ላይ የከፋን ጥብቅ ደን በተመለከተ የተለያዩ ውይይቶችና ምክክሮች እየተደረጉ ነው የሚገኙት። በዚህም የደቡብ ምዕራብ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የሆኑት አቶ ማስረሻ በላቸው ተገኝተው የመክፈቻ ንግግር ያደረጉ ሲሆን በዚህ ንግግራቸውም የከፋ ማህበረሰብ ከጥንት ጀምሮ በንጉሳዊ ስርዓቱ መሰረት የንጉስ አስተዳደር ሰራተኞች ወይም የአስተዳደሩ ሹማምንት ማሽቃሮ በዓል መዳረስን ምክንያት በማድረግ ልክ ንጉሳቸው ጋር ይመጡና የስራ አፈጻጸማቸውን እንደሚያስገመግሙ፣ ያም ደግሞ ከተፈጥሮ ጥበቃ ጋር፣ ከደን ልማት ጋር፣ የአካባቢ ጥበቃ ስራዎችና ሌሎችም የተሰጣቸውን ኃላፊነቶች በሚገባ መወጣት አለመወጣታቸውን የሚያስገመግሙበት እንደሆነና ያው ጥሩ አፈጻጸም ያሳዩት ለሌላ ለተሻለ ስራ የሚሾሙበት፣ ጥሩ ስራ ወይም ደግሞ አፈጻጸማቸው ጥሩ ያልሆኑት ደግሞ የሚሻሩበት እንደሆነ ነው የገለጹት። ይህም እንግዲህ በአሁኑ ሰዓት በዞኑ የሚተገበርና ዛሬም ድረስ የማሽቃሮን መምጣት ወይም የአዲስ ዓመት የዘመን መለወጫ በዓሉን መምጣት ተከትሎ የሚተገበር መሆኑን ነው የገለጹልን። የዞኑ ዋና አስተዳዳሪ የሆኑት አቶ እንዳሻው ከበደም እንዲሁ በመክፈቻ ንግግራቸው ይህ የማሽቃሮ በዓል የሰው ልጅ ሕይወት፣ ተፈጥሮና ባህል የተሳሰረበት በዓል ነው ያሉ ሲሆን፣ ይህ የማሽቃሮ በዓል ወይም የአዲስ ዓመት አከባበር ስነ ስርዓት በአሁኑ በፓናል ውይይቱ ብቻ ሳይሆን ከሰዓትም በቀጣይም በነገው ዕለትም በሚኖሩ የተለያዩ ዝግጅቶች እንደሚቀጥል ነው የገለጹልን። እኛም ደግሞ እንግዲህ በነገው ዕለት በኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ ስርጭት ከከፋ ንጉስ ቤተ መንግስት ውስጥ የከፋን የማሽቃሮ በዓል ወይም የአዲስ ዓመት የዘመን መለወጫ በዓላቸውን የምናስተላልፍ ይሆናል። ተመልካቾችም እንዲከታተሉ ጋብዛለሁ። አመሰግናለሁ።
ገነት፣ ስላጋራሽን መረጃ እናመሰግናለን። መልካም ቀን ላንቺም።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ ለትንታኔ የመረጥነውን ዘገባ እናጋራችሁ። የተለያዩ የአውሮፓ ሀገራት ለፍልስጤም መንግስት የሰጡትን እውቅና ተከትሎ በአጸፋው እስራኤል ዌስት ባንክን እንዳትጠቀልል ማስጠንቀቂያ ብሪታንያ አስታወቀች። አለምነህ ዋሴ በጉዳዩ ዙሪያ ተከታዩን ይዟል።
ይህን የገለጹት አዲሷ የእንግሊዝ ውጭ ጉዳይ ሚኒስትር ሃቬት ኩፐር ናቸው። ወይዘሮዋ በዛሬው ዕለት በኒውዮርክ የተባበሩት መንግስታት ጽሕፈት ቤት ፈረንሳይና ሌሎች የአውሮፓ ሀገራት ለፍልስጤም እውቅና በሚሰጡበት ጉባኤ ላይ እየተካፈሉ ነው። ውጭ ጉዳይ ሚኒስትሯ ወደ ጉባኤው ከመግባታቸው በፊት ቢቢሲ ጥያቄ አቅርቦላቸው ነበረ። እስራኤል ይህንን የፍልስጤም መንግስት ድጋፍ መግለጫዎችን ምክንያት አድርጋም ምዕራብ ዳርቻን በከፊል ቆርሳ እንድትወስድ ያደርጋታል ብለው አይሰጉም ወይ የሚል ነበር ጥያቄው። ይህ እኛ እየወሰድን ያለነው ውሳኔ ለእስራኤልና ለፍልስጤማውያን ብሎም ለመካከለኛው ምስራቅ ደህንነትና ሰላም ነው። ይህንን ለማሳካት በክልሉ ከሚገኙ ማናቸውም ጋር አብረን እንሰራለን ብለዋል። አያይዘውም ማድረግ የሚቻለው ቀላሉ ነገር ይሄ ነገር አስቸጋሪ ነው ብሎ ትቶ መሄድ ነው። ነገር ግን ይህን ውድመትና መከራ ካየን በኋላ እንደዚህ ማሰቡ ትክክል አይደለም ብለን አስብን ብለዋል። ውጭ ጉዳይ ሚኒስትሯ እዚህ ላይ ውድመትና መከራ ካየን በኋላ ሲሉ አሁን በጋዛ ያለውን ሁኔታ ማለታቸው ነው። ለእስራኤል መንግሥት እውቅና እንደሰጠነው ሁሉ ፍልስጤማውያን ላላቸው በራሳቸው መንግሥት ውስጥ የመኖር መብታቸውን እናከብራለን ብለዋል። እንግሊዝ በምስራቅ ኢየሩሳሌም የቆንስላ ጽሕፈት ቤት አላት። ይህ ቆንስላ መቼ ወደ ኤምባሲ እንደሚቀየር አልተናገሩም ብሏል ቢቢሲ። ሂደቱ ከፍልስጤም ባለሥልጣን ጋር በሚደረግ ዲፕሎማሲያዊ ግንኙነት ይጀምራል ብለዋል ውጭ ጉዳይ ሚኒስትሯ። ፈረንሳይና ሳውዲ አረቢያ የሚመሩት ይህ ጉባኤም ኦስሎ ላይ የጸደቀውን የሁለት መንግስትነት ዓላማ ወይም ስምምነት ያራምዳል። በዚህ መድረክ ላይ ለፍልስጤም መንግሥት ዕውቅና ይሰጣሉ ተብለው ከሚጠበቁት መካከል ቤልጅግ አንዷ ናት። በኦስሎ ስምምነት መሠረት ፍልስጤማውያን ጋዛንና ምዕራብ ዮርዳኖስን አካቶም ምስራቅ ኢየሩሳሌምን በዋና ከተማነት ሀገር አድርገው ለመመስረት ያልማሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የፍልስጤም መንግሥት ብሎ ነገር አይኖርም ብለዋል።
ወደ ስፖርት መረጃችን አለፍን። በእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ተጠባቂ የነበረው የአርሰናልና ማንቸስተር ሲቲ ጨዋታ በአቻ ውጤት ተጠናቀቀ። በሊጉ ታሪክ ዝቅተኛ የኳስ ቁጥጥር ያስመዘገበው ፔፕ ጋርዲዮላ ተጋጣሚ የተሻለ ሆኖ ሲቀርብ በ10 ዓመት አንዴ መከላከል መጥፎ አይደለም ብሏል። በሌላ ጨዋታ አስቶን ቪላ የውድድር ዓመቱን የመጀመሪያ ድል ማሳካትም ተስኖታል።
የተወደዳችሁ፣ እኩለ ቀን 6 ሰዓት ጀምሮ እስካሁን ሰዓት ድረስ በቀጥታ ስርጭት ትከታተሉት የነበረው የዛሬ ሰኞ ዜና ኢትዮጵያ ይህንን ይመስል ነበረ።
አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ዜና ኢትዮጵያን እየመራን ቆይታ አድርገናል። አስራት ዳይሬክተራችን ነበረ። ፋሲካ እያለው የዜና ኢትዮጵያ ዋና አዘጋጅ ናት። በሰላም ዋሉ።